ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ ማለት ነው። በሀገራችን ክረምቱ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነም የብርሃን ወይም የቡሄ በዓል ይባላል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የሰንበት ትምህርት ቤቶች ወግቢ ጉባኤያት አምዳችን ነው። በዛሬው ዝግጅታችን በዓለ ቡሄን አስመልክተን የገዳመ ኢየሱስ ቤተ ክርስቲያን የኮኮሃ ሃይማኖት ሰንበት ትምህርት ቤት ወደ ተለያዩ ስፍራዎች በመሄድ የቡሄን በዓል ያበሰሩበትን ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩም።
የዛሬው በዓል በቤተ ክርስቲያን ከሚከበሩ አበይት በዓላት አንዱ በዓል ነው። ይህን በዓል በምናከብርበት ጊዜ የሰው ልጅ ምን አይነት ምስጢር እንደተገለጸለት የምናስተውልበት የምናስብበት በዓል ነው።
መምህረ ሐዋርያት ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ጴጥሮስን፣ ያዕቆብና ዮሐንስን ይዞ በደብረ ታቦር ምስጢር መግለጡን በማስታወስ የአብነት ተማሪዎች ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ወይም ቡሄን ያከብራሉ፣ ስሙንም ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመንና ገንዘብ በማዋጣት ለደብረ ታቦር ዕለት ሲያቋድሱ በእመቤታችን ሱባኤ ለቅዳሴ የመጡትንም ሲያዘክሩ ይስተዋላል።
ይህን በዓል ለማክበር ብዙ የሚከናወኑ ስርዓቶች አሉ። ለ13 ቀናት ያህል በሱባኤ ላይ የሰነበቱ ምእመናን ይህን በዓል በዛው ባሉበት ሱባኤውን ባሳለፉበት ቤተክርስቲያን ደመቅ አድርገው ያከብሩታል። በየቤታቸው ያሳለፉ ምእመናን ደግሞ ዳቦውን በመጋገር የተለያየ ስርዓትን በማከናወን ያከብሩታል። ይሄም ከመጽሐፍ ቅዱስ የመጣ ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ የዚህን ዕለት በዓል በተመለከተ ሰፋ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያከናወነውን ተግባር የሚናገር ነው። ከደቀ መዛሙርቱ ሶስቱን ደቀ መዛሙርት ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ታቦር ወደሚባለው ተራራ ወጥቶ ከብሔረ ሕያዋን ኤልያስን ከብሔረ ሙታን ሙሴን ጠርቶ ምስጢረ መለኮቱን የገለጸበት ነው። እዚህ ላሉት በአዲስ ኪዳን ለተጠሩት ለሶስቱ ሐዋርያት ከዛ ለነበሩት ከብሉይ ኪዳን ሁለቱን ጠርቶ በቤተ ክርስቲያን ብሉይም ሐዲስም ስርዓት የሚከናወን መሆኑን ያሳየበት በዓል ስለሆነ በተለይ አሁን ዛሬ ይህን ስርዓት ለማከናወን ወደ የአደባባዮቹ የሚወጡት ልጆቻችን እነዚያን ሶስቱን ሐዋርያት ደቀ መዛሙርትን ተክተው ነው ማለት ነውና ከተራራ ማን ነው ከነበሩበት ወደ ተራራ ይዟቸው መውጣቱን ለማስታወስ ወደ የአደባባዩ ሄደው ይህን በዓል ለማስተዋወቅ እንዲህ ባማረ ሁኔታ ልጆቻችን ተዘጋጅተው ይህን የሚያደርጉት መጽሐፍ ቅዱሳዊ ስርዓት ነው ማለት ነው። ሌላ ነገር አይደለም፣ ፈጠራም አይደለምና ይህን በዓል እንግዲህ ስናከብር ሁላችን የምናስታውሰው ትልቅ ነገር አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጣሪ መሆኑን ለመግለጽ ነው። ትናንትና በብሔረ ቂሳርያ አንተ ኤልያስ ነህ ሙሴ ነህ ይሉሃል ተብሎ የተነገረውን እኔ ሙሴም አይደለሁም ኤልያስ አይደለሁም የኤልያስ የሙሴ ፈጣሪ ነኝ ሲል እነሱም ራሳቸው እንዲመሰክሩ ባንደበታቸው ሙሴም ተናግሯል፣ ኤልያስም ተናግሯል ማለት ነው። ማን አንተን የኔን ፈጣሪ ኤልያስ ነው የሚልህ ማን ነው? ፈጣሪ ነህ አምላኬ ነህ እንጂ ብሎ እንዲመሰክር ነው። ሙሴም እንደዚሁ የመጣው የኔን ፈጣሪ ሆንከውን የኔ አስገኝ ሆንከውን አንተን እግዚአብሔርን ማን ነው ሙሴ የሚልህ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ምስክርነት ለማጽናት ነው። እዚህ ያሉት ደቀ መዛሙርቱም ወደዛ የወጡበት ምክንያት እነሱ መጥተው እዛ ሲጠራጠሩ ለነበሩ ከነቢያት አንዱ ነው ሲሉ ለነበሩት እንዲመሰክሩላቸው ስለሆነ በዚያ በተራራው ላይ ምስጢራት ተገልጸዋል። አንድነት ሶስትነት ተገልጿል። አብ በደመና ሆኖ የምወደው ልጄ ይህ ነውና እሱን ስሙት ብሏል። መንፈስ ቅዱስም ተገልጿል። እግዚአብሔር ወልድም በዛ ተገልጿል። ልክ በዮርዳኖስ እንደተደረገው ምስጢር የአንድነት የሶስትነት ምስጢር የተገለጸበት ዕለት ስለሆነ ይህን በዓል ለማክበር ልጆቻችን በምትወጡበት በምትገቡበት ሁሉ እግዚአብሔር ይከተላችሁ፣ መንገዳችሁን ያቅናላችሁ። በሰላም ደግሞ ይህን በዓል አስተዋውቃችሁ የምታከናውኑትን ስርዓት ፈጽማችሁ ወደ ቤታችሁ ለመግባት ያብቃችሁ። እግዚአብሔር ከእናንተ ጋር ይሁን።
የገዳመ ኢየሱስ ቤተ ክርስቲያን ኮኮ ሃይማኖት ሰንበት ትምህርት ቤት የቡሄን በዓል በአዲስ አበባ ከተማ በሚገኙ አደባባዮች እየዞረ ማብሰር ከጀመረ 3 ዓመታትን አስቆጥሯል። በከተማ በሚገኙ አድባራት ብዙም ያልተዘወተረው የቡሄ በዓል ብስራት ለማክበር ምን እንዳነሳሳቸው ያስረዳሉ።
ይህም በዓል በሰንበት ትምህርት ቤቱ ለማስተላለፍ እና ወይ ደግሞ ለምእመኑ ባህሉን ትውፊቱን ለማስተዋወቅ ያነሳሳን ከቅርብ ዓመታት ወዲህ ባህሉን እንዳለ ሆኖ ነገር ግን የተበረዙ አንዳንድ ነገሮች እግዚአብሔርን ከማመስገን ይልቅ ሰዎችን የማወደስ ነገሮችና ከግጥምም አንጻርም ወጣ ያሉ ከቤተክርስቲያን ከትውፊቷም ወጣ ያሉ ነገሮች እየተደረጉ ስላለ፣ ስለዚህ ይሄ ነገር ለትውልዱ ሃይማኖታዊ ነገር እንዳለውና ባህላዊ ነገር እንዳለው በስፋት ለማስተዋወቅ በአደባባይ እየወጣን በዝማሬ እግዚአብሔርን እያመሰገንን አንድም ለምእመኑ ለሰው ለማስተዋወቅ የምናደርገው ስራ ስለሆነ ከቅርብ ዓመታት ወዲህ በየዓመቱ እየወጣን ይህን በዓል በደመቀ ሁኔታ እንዲከብር እናደርጋለን።
ዓላማው ያው ቤተ ክርስቲያን ትውፊቷ እንዳይበረዝ፣ የቤተ ክርስቲያን ስርዓቶች እንዳይጣሱ በየአደባባዩ አሁን የቡሄ ስርዓት የገንዘብ ማስገኛ ሆኗል። ያንን ነገር ወደ ቤተ ክርስቲያኑ ሚስጥራዊነቱን ህዝበ ክርስቲያኑ እንዲረዳ እሱን ለማስተዋወቅ ነው በየአደባባዩ እየዞርን በዓሉን የምናስተዋውቀው።
ቅድስት ቤተ ክርስቲያን የቡሄን በዓል በየዓመቱ በደማቅ ስነ ስርዓት አክብራው ትውላለች። ምዕመናንም በዓሉን ሲያከብሩ ትውፊቱን የጠበቀ አስተምህሮውን የጠነቀቀ እንዲሆን ትመክራለች። የገዳመ ኢየሱስ ኮኮ ሃይማኖት ሰንበት ትምህርት ቤት በዚህ ረገድ አሁን አሁን እየተስተዋለ ያለውን ችግር ለመቅረፍ የበኩላችን ለመወጣት በየአደባባዮቹ እየዞርን በዓለ ቡሄን ወይም የቡሄን መዝሙር እያሰማን እናበስራለን ሲሉ ይናገራሉ።
እኛ የምናደርገው ነገር በቂ ነው ብለን አናስብም። የሰንበቶች አንድነትም የተለያዩ ማህበራትም ቢሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ማህበራትም ይሄንን ባህል በስፋት ሊያስተዋውቁትና ለሚመጣው ትውልድም ከኛ በታች ላሉ ልጆቻችንም ጭምር እያስተዋወቅን ይህን በዓል የበለጠ ገናና ለማድረግ ጥረት የምናደርግበት የመጀመሪያ ጅማሮ ነው የሚሆነው። ነገር ግን መስቀል በዓለም እንደተዋወቀ ሁሉ ይህንንም ሁሉ በዓለም የማስተዋወቅ እድል መነሻ ይሆናል ብዬ ስለማምን ማስተዋወቁ ከዚህም በላይ መሆኑ ይገባዋል ብለን እናምናለን።
በእርግጥ በአንድ አጥቢያ ደብር ሰንበት ትምህርት ቤቶች ብቻ የሚፈጠር ጉዳይ አይደለም። ቤተ ክርስቲያን ኩላዊት እንደመሆኗ መጠን በአንድ መዋቅር ውስጥ የምትተዳደር ቤተ ክርስቲያን በአንድ ደብር ብቻ ተወስና በዓሏን ወይም ትውፊቷን ታስተላልፋለች ተብሎ አይታሰብም። ስለዚህ ከላይ ከቤተ ክህነት ጀምሮ ያሉት የስራ ኃላፊዎች ለበዓሉ ትልቅ ትኩረት ሰጥቶ ወጣቱን ወደ ቤተ ክርስቲያን ሰብስቦ በሰንበት ትምህርት ቤት ውስጥ ታቅፎ ይህንን ጉዳዮች ወይም ደግሞ የቤተ ክርስቲያንን ስርዓት ለማስጠበቅ ግልጽ የሆነ አሰራር ተከፍቶለት ቢተዋወቅ መልካም ነው ብዬ አስባለሁ። ይሄን ልክ ለምሳሌ የመስቀል በዓል ሲደርስ የሰንበት ትምህርት ቤቶች አንድነት ወይም ደግሞ ሰንበት ትምህርት ቤቶች በአንድ ቦታ ተሰባስበው የመስቀልን በዓል ለማክበር እንገናኛለን። ይህንንም በዓል እንደ ትልቅ ማለት በዓሉ ትልቅ በመሆኑ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት መካከል አንደኛው ትልቅ በዓል ስለሆነ ይህንን በዓል አንደኛ በዓል ብቻ ሳይሆን ኢትዮጵያን ከሚያስተዋውቁ ነገሮች አንዱ ይሄ ነው። ማለት በዓሉ ኢትዮጵያንም በዓልን ሃይማኖትንና በዓልን አንድ አድርጎ የተያዘበት የተገመደበት ስለሆነ ይሄ በዓል እንዳይጠፋ የሰንበት ትምህርት ቤቶች አንድነት ለዚህም በዓል ለመስቀል በዓል እንደሚያደርገው ትኩረት እንደሚያደርገው ሁላ ለዚህም በዓል ትኩረት አድርጎ ሰንበት ትምህርት ቤቶችን በአንድነት ይዞ በዓሉን ቢያስተዋውቅ መልካም ነው ብዬ አስባለሁ።
ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን ወደ መጸው የሚገባበት፣ ወገግታ የሚታይበት፣ ሰማይ ከጭጋጋነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም ተብሎ ይታሰባል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ በየዓመቱ ነሐሴ 13 ቀን በቤተ ክርስቲያንና በምዕመናኑ ቤት ችቦ ይበራል። ይህም በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው።
ቡሄ ማለት ቦሃ ከሚለው ግስ የወጣ ነው። ምን ማለት ነው? መገለጥ፣ ብርሃንን ማሳየት ወይ ደግሞ መላጣ ማለት ነው። ስለዚህ የብርሃነ መለኮቱን ነጭነት የሚያሳይ እንደሆነ ሁሉ እነዚህ ያላበሳቸው ደግሞ እረኞች በዛ ሰዓት በእረኝነት ሆነው እግዚአብሔርን እያመሰገኑ ባለበት ሁኔታ ላይ ጨልሞ ስለነበረ ልጆቻቸው እናቶቻቸው ብርሃነ መለኮቱን ለማየት የማይችል ስለሆነ ጨልሞባቸው ስለነበረ ዳቦ እስቲ መሽቶባቸዋል፣ ቀን ሙሉ አልበሉም እነዚህ እረኞች። ስለዚህ ዳቦ ይዘንላቸው እንሂድ ብለው ሙልሙል አድርገው ለእያንዳንዳቸው የሚካፈሉትን ነገር ጋግረው ወስደውላቸዋል። እና ጨለማ ስለነበረ ችቦ እያበሩ ነበረ ወላጆች ልጆቻቸውን ሲፈልጉ የነበረው። ስለዚህ የዚህ የችቦ መብራት በራሱ አንድም ብርሃናዊ መላእክትን ነባዊ መለኮቱን መግለጡን ለማሳየት ነው። አንድም ልጆቻቸው ችቦ እያበሩ ነበር፣ በጨለማ ይፈልጓቸው ነበር ልጆቻቸውን። ከዛ የተነሳ ችቦ የምናበራው ከዛም የተነሳ ነው። ሙልሙል ዳቦና አላበሱ የእረኞቹ መሆኑን ለመግለጥ ነው። ይሄ ነው በቃ ዋናው ነገር እኛ ልናንጸባርቅ የፈለግነው። አለባበሳቸው፣ የጅራፉ ጩኸት እያንዳንዱ ባህላዊና ሃይማኖታዊ ነገሮችን ያዘለ ነው። አለባበሳቸው እረኞች ሲለብሱት የነበረው ባህል ነው አለባበሳቸው። ጅራፉ እግዚአብሔር አምላክ በደብረ ታቦር ተራራ ላይ ቅዱሳን ነቢያትና ቅዱሳን ሐዋርያትን በዛ ቦታ ላይ ሲገለጡ ብርሃነ መለኮቱን መግለጡን አስፈሪነቱን መግለጡን የሚያሰማ ድምፅ ነው። ድምፁ ሰዎች ሲሰሙት ይደነግጣሉ። ሰዎች ሲሰሙ እንደሚደነግጡት ሁሉ የብርሃን አምላክ እግዚአብሔር ነባቤ መለኮቱ ሲገልጥም ቅዱሳን ሐዋርያት ወድቀዋል፣ ደንግጠዋል። ፊቱ መውደቅ ፊቱ መቆም ስለማይቻላቸው ከድምፁ አስፈሪነት የተነሳ ወድቀው ሰግደዋል። ስለዚህ የዛ ምሳሌ ነው ጅራፉ ጩኸቱ። ስለዚህ የቅዱሳን ሐዋርያት መፍራታቸው እኛም እንደምንደነግጥ ሁሉ ቅዱሳን ሐዋርያትም ብርሃነ መለኮቱን ሲያሰማቸው ልብሱ እንደ ነጭ ሲያበራ ደንግጠው መውደቃቸውን ለማስታወቅ ለማሳየት ነው።
ቤተ ክርስቲያን የምታስተምረውን ሀገራችን ቅድስት ኢትዮጵያ ጠብቃ ያቆየችውን ባህልና ትውፊት ጠብቆ ማቆየት የሁሉም ድርሻ ነውና ሁሉም የየራሱ እንዲወጣ ኃላፊነት አለበት ይላሉ።
እግዚአብሔር አምላካችን በነቢያት ላይ አድሮ ይሄ ህዝብ እውቀት ከማጣቱ የተነሳ ጠፍቷል እንዳለው ህዝቡ ዓላማውን በሳተ መልኩ ነው እየሄደ ያለው። ስለዚህ ወላጆች ሊያደርጉት የሚችለው ልጆቻቸውን ወደ ሰንበት ትምህርት ቤት ወደ ቤተ ክርስቲያን እየሄዱ ከሊቃውንት ስር ቁጭ ብለው ቃለ እግዚአብሔር እየተማሩ ትውፊታቸውን እንዲጠብቁ ነው እንግዲህ የምናስተላልፈው መልእክት።
ይህን ባህል ተባብረን ለምሳሌ በሰንበት ቤቶች አንድነት ሊሆን ይችላል፣ በማህበረ ቅዱሳን ቤት፣ በሌሎቹ ማህበራት ሊሆን ይችላል እና በጉልህ ታይቶ አንደኛ በሰንበት ቤቶች አንድነት በየዓመቱ ቢያንስ በተወሰኑ ሰዎች በጋራ ዝማሬውን አጥንተን የጋራ ስራዎች የምንሰራበት ነገር መፈጠር አለብን ብለን እናስባለን። ስለዚህ የኛ የተናጠል ስራ በቂ ብለን አናስብም። ሁሉም የየራሱን ሁሉም የየድርሻውን መወጣት አለበት። ባህሉን ከማስጠበቅ አንጻር ሃይማኖታዊ ስርዓቱን ትውፊቱንም ከማስጠበቅ አንጻር የኛ ስራ ብቻ ደግሞ የሌሎች ማህበራት ስራ በቂ ስላልሆነ በስፋት መሰራት አለበት ብለን እናምናለን እና በቀጣይ እኛም ይሄንን የምናስብባቸው ሁኔታዎች መፍጠር የምንችልባቸው እድሎች ይኖሩናል ብለን እናስባለን።
አንዱ ለኤልያስ፣ አንዱ ለሙሳ፣ አንዱ ለሙሴ ግብፅ ለረታ ይህን እንዳለ ከአፉ እንደወጣ ብሩህ ደመና ሊጋርድ መጣ። ደመና ጋርዶ ተናገራቸው፣ የምወደው ልጅ ይህ ነው አላቸው። የሚለውን ስሙት፣ ቃሉም እውነት ነው። ምስጢረ ሥላሴ የተገለጠባት ደብረ ታቦር ቤተ ክርስቲያን ናት። ምሳሌነቷ እንደምን ነው ቢሉ እንደሚያስረዳው ቅዱስ ወንጌሉ ወልድ ከአብ መወለዱ መንፈስ ቅዱስ ከአብ መስረጹ አብ ባህሪ አባትነቱ እኛ ለልጆቹ ሲገልጥልን የምወደው ልጅ ይህ ነው አለ። የምወደው ልጅ ይህ ነው አለ። አምላኬ ዳዊት አሳያቸው
ለመላው ኦርቶዶክሳውያን የኦርቶዶክስ እምነት ተከታዮች በጠቅላላው እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን ለገለጠበት ለቡሄ በዓል በሰላም አደረሳችሁ አደረሰን።
በእውነት ለመናገር ሀገራችን አሁን ያለችበት ሁኔታ ላይ ትንሽ ህዝቡን ደስ የማያሰኙ ወይ ደግሞ ቅር የሚያሰኙ የሚያሳዝኑ ሁኔታዎች እየተፈጠሩበት ነው ያሉ። እኛ ይሄን ቡሄ ባህል ስናከብር፣ የደብረ ታቦር ባህል ስናከብር ችቦ አብርተን ከቤታችሁ ጋር ተሰብስበን ሊሆን ይችላል። በዚህ ሰዓት በተለያዩ ሁኔታዎች ውስጥ በጭንቅ በሀዘን ያሉ ወገኖቻችን ይኖራሉ። እነሱን ከማሰብም አንጻር ባህሉ ቢከበር ብዬ አስባለሁ እንደ ሰንበት ቤት። ሌላው ጠቅላላ ህዝበ ክርስቲያኑ እነዚህን ወገኖች የማሰብ በጸሎትም የሱባኤ ወቅት እንደመሆኑ መጠን ከእመቤታችን ከቅድስት ኪዳነ ምሕረትም ዋጋ ለማግኘት እነዛን ሀገራችን ላይ ባለው ሁኔታ ላይ ወገኖቻችንን በጸሎትም የማሰብ ነገሮች መፈጠር አለበት ብዬ አስባለሁ። በመጨረሻ ግን ለመላው በአገራችንም በዓለምም ያሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን ለደብረ ታቦር በሰላም አደረሳችሁ፣ እንኳን ለሱባኤው እግዚአብሔር አበቃን እንላለን። አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው ዝግጅታችን በዚሁ አብቅተናል። ሳምንት በሌላ ዝግጅት እንገናኛለን። ዓመት ዓመት ያደርሰን። ሰላም።
ከዓመት እስከ ዓመት በእምነት ጌታ እስኪመጣ ዓመት በዳግም ምጽአት ዓመት ታቦርን አስበን ዓመት በልባችን ጽላት ዓመት እግዚአብሔርን ጠርተን ዓመት ድንግል ማርያምን ዓመት አንቺ አማልጂን ብለን ዓመት መጥምቁ ዮሐንስ ዓመት እርሱ ይባርከን ብለን ዓመት ሸማ ፍቅር ለብሰን ዓመት በአንድ ሀሳብ ተጉዘን ዓመት በምግባር በሃይማኖት ዓመት ለከርሞ ያቆየን ዓመት ከፀሐይ መውጫዋ አምላካችን ይክበር፣ ከፀሐይ መውጫዋ አምላካችን ይክበር፣
እስከ መግቢያው ድረስ ንጉሳችን ይንገስ። እስከ መግቢያው ድረስ ንጉሳችን ይንገስ። እንዲሁም ላላችሁ
አይለያችሁ፣ እንዲሁም ላለን አይለየን፣ ዓመቱ በሰላም ያደርሰን፣ አምላክ ይቀድሰን ያክብረን፣ መንግሥቱን ቀድሰን አሳየን፣ መንግሥተ ሰማያት ያዋርሰን። አሜን አሜን ለይኩን፣ አሜን አሜን ይሁንልን። ዓመት ዓመት አይደርስልን።